ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ አንድ መልእክት ይዤላችሁ መጥቻለሁኝ። በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ያላችሁበት ሁኔታ ላይመች ይችላል። ብቻ ምንም መሆን ይችላል። ግን ዛሬ ኢየሱስ ካላችሁበት ነገር ያወጣችኋል ልላችሁ ነው የመጣሁት። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 5 ላይ አንድ ታሪክ እናገኛለን። ይህም ታሪክ ለ38 ዓመት ሙሉ የአልጋ ቁራኛ የነበረ ሰውን እንመለከታለን። እና ኢየሱስ እንደታመመ አውቆ ወደ እሱ ቀረበና ልትድን ትወዳለህን አለ። ይህ ሰውዬ ደግሞ መዳን ይፈልጋል። ግን መዳኛው መንገድ ውሃ ውስጥ ሲገባ ብቻ እንደነበረ ስለሆነ የሚያስበው ቤተሳይዳ በሚባለው ስፍራ ላይ ውሃ ዳር የተቀመጠ ሰው ነው። ማለት ውሃ ውስጥ ለመግባት ጊዜን የሚጠብቅ ነው። ግን ይህ ሰውዬ ዘመድ የለውም፣ ቤተሰብ የለውም ውሃ ውስጥ ሊከተው የሚችል። ስለዚህ ኢየሱስ ወደዚህ ሰው መጣ። ዘመድ ወደሌለው፣ ረዳት ወደሌለው፣ አጋዥ ወደሌለው ወደዚህ ሰውዬ መጣና ልትድን ትወዳለህን ካለው በኋላ አዎ፣ ግን መዳኛ መንገድ ይሄ ስለሆነ ሊያስገባኝ የሚችል ሰው የለም ሲለው ኢየሱስም አልጋህን ተሸክመ ሂድ አለው። ይህ ሰውዬ በዛው ቅጽበት በዛው ደቂቃ አልጋውን ተሸክሞ ሄደ። ዛሬ የምልላችሁ ነው፣ በማንኛውም ከባድ ነገር ውስጥ ሆናችሁ ያላችሁ ሰዎች፣ ተስፋ መቁረጥ ውስጥ ያላችሁ ሰዎች ኢየሱስ ወደ ህይወታችሁ ይመጣል። ካላችሁበት ነገር ሊያወጣችሁ፣ ከተስፋ መቁረጥ ሊያወጣችሁ ኢየሱስ ወደ ህይወታችሁ፣ ወደ ነገራችሁ፣ ወደ እያንዳንዱ ነገራችሁ ይመጣል። ተባረኩ። Copy link፣ share፣ duet ይደረግ። ተባረኩ።